እኔ እንዴት ልሁን፣ እንዴት ልሁንማ፣ እንዴት ልሁን፣ እንዴት ልመልስሽ? ያንቺንስ ማረፊያ ያውቃሉ ጓደኞቼ፣ ወንድሞቼ፣ እህቶቼ። ይህች ቅድስት ሚስቴን ነገ የካቲት 3 ቀን 2017 ዓ.ም ከቀኑ በ8 ሰዓት በገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን መጥታችሁ ሸኙልኝ። በዚህ ከንቱ ዓለም ውስጥ ብቻዬን ጥላኝ ሄዳለች። ይህ ከሰሞኑ በማህበራዊ ሚዲያ ከዚህ ፎቶ ጋር ሲመላለስ ያየነው የተመለከትነው እጅግ ልብ የሚሰብር መልእክት ነበረ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን በመግቢያችን ላይ እንዳልናችሁ ከዚህ ምስል ጋር ተያይዞ ሰሞኑን እጅግ በጣም በሚያሳዝን መልኩ ከሚያሳዝን መልእክት ጋር በማህበራዊ ሚዲያ ሲመላለስ ቆይቷል። ከዚህ ጉዳይ ጋር ተያይዞ ታዲያ ጥቂት የጊዜ ሚዲያ ቤተሰቦች ይሄ ነገር ምንድን ነው? እጅግ ያሳዝናል፣ የምር ነው ወይንስ ደግሞ ስራ ፈቶች እንዲሁ ዝም ብለው ማህበራዊ ሚዲያቸው ላይ እየለጠፉ የቀለዱበት ነገር ነው ሲሉ ጉዳዩን አጣርተን እንድንነግራቸው ጠይቀው ነበር። እኛም ከዚህ ጉዳይ ጋር ተያይዞ የደረስንበትን አንዳንድ ጉዳይ ልነግራችሁ ወደን ነው። ነገር እውነት ነው። የሆነው ነገር በጣም ልብ ይሰብራል፣ በጣም ያሳዝናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ይህ ምስል ከሰሞኑ በማህበራዊ ሚዲያው ላይ እጥር ምጥን ካለች እጅግ ልብ ከምትሰብር መልእክት ጋር በብዛት ሲዘዋወር ነበር የተመለከትነው። አብዛኞቹ ሰዎች ገና ምስሉን ሲመለከቱ እንደምን የታደሉ ናቸው፣ እንዲህ ባለ የልጅነት ዕድሜያቸው በስርዓተ ቤተ ክርስቲያን ነገራቸውን የጀመሩት የሚል ቅስፈታዊ ሀሳብ ወደ አእምሯቸው ብቅ ከማለቱ ወረድ ብለው የባሏን መልእክት ሲያነቡ ግና ልባቸው ውስጥ የተፈጠረውን ስንጥቃትና ሐዘን የገለጹልን እንዲሁም ጉዳዩን እልፍ ብለን አጣርተን የተከሰተው ምን እንደሆነ ነገርየው የእውነት ነው ወይንስ ደግሞ ዝም ብሎ የስራ ፈቶች ወሬ መሆኑን እባካቸው አጣሩና ንገሩን ያሉን ጥቂት የጊዜ ሚዲያ ቤተሰቦች ነበሩ። እኛም ነገሩ እውነት መሆኑን የዚህች ምስኪን ወጣት ትሁት ሰው ህልፈተ ሕይወት እውነት መሆኑን አውቀናል። መቼም እንዲህ ያለውን ነገር እንኳንና ለሆነበት ለተከሰተበት ሰው ቀርቶ ለሚያረዳም ሰው እጅጉን ከባድ ነው። ያን በየማህበራዊ ሚዲያ ሲመላለስ የታየው ፎቶና የባለቤቷን የመምህር ዮሐንስ ብርሃኑን መልእክት አንብቦ ልቡ ዝቅ ያላለ ሰው የለም። መምህሩ የልጅነት ሚስቱን የዘመናት አጋር ያላትን ግራ ጎኑን የቤቱን ማገር በማጣቱ የተሰማውን እንዲያ ባለች አጭር ጽሑፍ ይግለጠው እንጂ ልቡ ውስጥ ያለው ሐዘን ከፍም በላይ የሚፋጅ ከበረዶም በላይ የሚቀዘቅዝ የሚጠዘጥዝ መሆኑ እሙን ነው። ይህች እንዲህ ባለው ውብ ፈገግታዋ የባሏን ሕይወት ልታበራ የነበረች ወጣት ፌቨን ታዬ ትባላለች። በሙያዋ አርክቴክት ነች። ቤተሰብ በብዙ ጥንቃቄ በብዙ ስነ ስርዓትና በብዙ ግብረ ገብነት እንድታደግ ብዙ ጥሮ ግሮ ያሳደጋት ትጉህና ብርቱ ወጣት ነበረች። እሷም ብትሆን የአፍላ ዕድሜ ፍላጎቷ ሳይረታት የዓለሙ ብልጭልጭታ ሳያታልላት ዓለማዊ ትምህርቷን በብዙ ብርታትና ጥንካሬ ስትማር ቀን ከሌት ስታጠና ላሰበችውና እደርስበታለሁ አሳካዋለሁ ላለችው ፍላጎቷ ላፍታም ሳትቦዝን እየተማረች ወዲህ ደግሞ ለነፍሷም ይሆን ዘንድ በፈጣሪ ቤት ሰርክ እየተገኘች የሰንበት ትምህርቷን እየተከታተለች በዛም ብዙ እውቀት እየቀሰመች ራሷንም በአምላካዊ ትእዛዝና ምክሮች እየገራች በብዙ መልካም ነገሮች ያደገች እህት ነበረች። ሰው መቼም እያንዳንዱ የሕይወት ሂደት ውስጥ ሁሌም ቢሆን እድገትና ለውጥ አለውና እርሷም በሕይወቷ ውስጥ አዲስ ለውጥ ልታሳይ ግድ አለች። ፌቨን ተምራ ተመርቃ ስታበቃና እድሜዋም ለአቅመ ሔዋን ሲደርስ የልቧ መሻት በአምላኳ ፈቃድ ሰምሮ ኑሮ የኔ ከምትለው ልቧ ከወደደው ከፈቀደው ጋር ትዳር መስርታ ልትኖር ዛሬ ሐዘን ልቡን ከሰበረው ገና ካሁኑ ናፍቆቷ መለየቷ ሐዘን ትካዜው ከሰበረው ከወጣቱ መምህር ዮሐንስ ብርሃኑ ጋር በሕገ ቤተ ክርስቲያን ተጋብታ ደስ ብሏቸው መኖር ጀምረው ነበር። ወጣቱ መምህር ዮሐንስ ብርሃኑ በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ትምህርቱን ተከታትሎ የተመረቀ ብርቱና ትሁት ታዛዥ ሰው ነው ይሉታል ወዳጆቹ። መምህር ዮሐንስ ብርሃኑ እጅግ በብዙ በብዙ ከሚወዳትና ከሚያከብራት ሚስቱ ጋር ሲጋባ ሕገ እግዚአብሔርን እያከበሩ እንደ ቃሉም በትእዛዙ ሁሉ ተገዝተው በአንድ ጣራ እርሱ የቤቱ ራስ እርሷ ደግሞ የባሏ ዘውድ ሆነው ሊኖሩ ብታጣ ብትነጣ ብትታመም የአልጋ ቁራኛ ብትሆን ላልለያት ላልከዳት ብሎ ቃል ገብቶ ያገባትን ሚስቱን ያ ሞት ይሉት ክፉ ነገር ድንገት ደርሶ ነጠቀው። ያ ውብ ፈገግታዋን አጨልሞ እንዲህ ከማይወጣበት ስቃይ ውስጥ ከተተው። እርግጥ ነው እንደሱ ላሉ ብርቱ ሃይማኖተኞች ሞት ከዚህች ዓለም ተገላግሎ ማረፍ ቢሆንም ወዲህ ግን ገና መኖር ጀመርን፣ ሶስቱ ጉልቻችን መሬት ረገጠ ከማለታቸው ይህ መከሰቱ እንደ ሰው በብዙ በብዙ ይፈትናል፣ ይፋተናል። ለዚህም ይመስለናል መምህር ዮሐንስ የልቡን ሐዘን መቋቋም አቅቶት እንዲህ ሲል የቀብሮ ዕለት የሚከተለውን መልእክት ያሰፈረው። እኔ እንዴት ልሁንማ፣ እንዴት ልሁን፣ እንዴት ልመልስሽ? ያንቺንስ ማረፊያ ያውቃለሁ። ጓደኞቼ፣ ወንድሞቼ፣ እህቶቼ ይችን ቅድስት ሚስቴን ነገ የካቲት 3 ቀን 2017 ዓ.ም ከቀኑ 8 ሰዓት በገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን መጥታችሁ ሸኙልኝ። በዚህ ከንቱ ዓለም ውስጥ ብቻዬን ጥላኝ ሄዳለችና። እናቴ፣ እህቴ፣ ሚስቴ፣ ስጦታዬ፣ እረፍቴ፣ ደስታዬ፣ እውቀቴ፣ መመኪያዬ፣ ክብሬ፣ አካሌ፣ ሁሉ ነገሬ፣ ምን አባቴ ላድርግሽ? እንዴትስ ልመልስሽ? ያንቺንስ ማረፊያ ያውቃለሁ። እኔ እንዴት ልሁንማ፣ እንዴት ልሆንልሽ? ሲል እጅግ በሚያሳዝን መልኩ የብዙዎቻችንን ልብ የሰበረ መልእክት አኑሮ ነበር። ሰው መቼም ከተፈጠረበት ዕለት ጀምሮ እያደር በሕይወቱ ላይ አንድ ቀን ሲጨምር፣ ኑሮ ላይ ቀን በጨመረ ቁጥር አንድ እርምጃ ወደ ሞት እየቀረበ መሆኑ እሙን ነው። ትልቁ ቁም ነገር ያለው በሕይወትና በሞት መካከል ባሉ የሰው ልጆች ክቦች ውስጥ ምን ተሰርቶ፣ እንዴት ተኑሮ፣ እንዴት ተደርጎ ታለፉ የሚሉ ነገሮች ናቸው የሰው ልጅ የኑረት ሂደት ታሪክ የሚመሰክሩት። ያም ቢሆን ግን ልክ እንደነዚህ ጥንዶች ሕይወትን ሳይጀምሩ እንዲህ ባለ መለያየት ለቋሚው ሰው የዘመናት ጸጸትና ብሶት ነው እልብ ውስጥ ትቶ የሚቀረው። ሞት ክፉ ነገር ነው። በገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን ውስጥ በሚገኘው መሰረተ ሃይማኖት ሰንበት ትምህርት ቤት ውስጥ በብዙ ብርታትና ጥንካሬ አምላኳን ታገለግል የነበረችው ፌቨን ትሁት፣ ሰው አክባሪ፣ ብርቱ፣ ጠንካራና ለቤተ ክርስቲያንም በፍጹም ልብ አገልጋይ ነበረች ይላሉ ወዳጆቿ። ወዳጆቿ በሞት ስላጧት ጓደኛቸው ብዙ ብዙ ነገር መስክረዋል። ከልብ ወዳጆቿ መካከል አንዷ ማያ ኃይሌ የተባለች ጓደኛዋ ስለ ፌቨን የምታውቀውን እንዲህ ስትል ነበር የገለጸችው። መሰረተ ሃይማኖት አንዲት ልጇን አጥታለች ስትል ነው የገለጸችው። ሞት ትላለች ስትቀጥል፣ ሞት የሚባል ክፉ ነገር ባልነበር ምን ነበረ? ለምንስ ውስጣችን ስብር የሚያደርግ ነገር ይፈጠር ነበር? ለምንስ ነበር ከሚወዱት ጋር እኩል ኑረው ከሚወዱት ጋር እኩል ቢኖር ኖሮ ትላለች። የሁለቱ ወጣት ባለትዳሮች ገና በጅምሩ እንዲህ ባለ መልኩ መለያየት በብዙ በብዙ የረበሻት ትመስላለች። ሌላ ወዳጃቸው ናትናኤል ወርቁ ደግሞ ስለ ፌቨን እንዲህ ይላል። አንዳንድ ሰዎች አሉ ምግባራቸውና ቃላቸው የሚገጥምላቸው፣ በግሳጼያቸው የመለሱና በውብ ፈገግታቸው የሚያክሙ፣ ሕይወት ውስጥ ሊኖሩ ግድ የሚሉ ሰዎች አሉ። የእነሱን ፈገግታ የማታይ ከሆነ ቀንህ የሚጨልምብህ፣ ድምፃቸውን የማትሰማ ከሆነ ከትካዜ ውስጥ የሚከቱ፣ ስትጠፋ የት ነህ ብለው የሚጠይቁህ፣ ሚስጥርን የሚደብቁ፣ የሚሸሽጉልህ አሉ። እነዚህን ሰዎች ማጣት እጅግ ይከብዳል ይላል ይህ የቅርብ ወዳጃቸው። ሲቀጥልም እንዲህ ይላል። እውነተኛ ጓደኞችን ከሰዎች መሃል ሳይሆን ከቅዱሳን መካከል ፈልጓቸው፣ እነሱ አይከዱም፣ ትተውህም አይሄዱም ይላል። ፌቨን የሄደችው ወደ እውነት ቦታ መሆኑን ለመግለጽ። ከፌቨን ህልፈት ጋር ተያይዞ ስታገለግል የቆየችበት መሰረተ ሃይማኖት ሰንበት ትምህርት ቤት ነች ሀሳቧን የገለጸችው። በኢየሱስ ደስታ የኖረ ሰው ሞቱ ልደቱ ነው ትላለች በርዕሰ ጉዳዩ ሰንበት ትምህርት ቤቷ። የሰንበት ትምህርት ቤታችን አባል የሆነችው እህታችን አርክቴክት ወይዘሮ ፌቨን ታዬ ህልፈት በመላው የሰንበት ትምህርት ቤታችን አባላት ስም የተሰማንን ድንጋጤና መሪር ሐዘን ለመግለጽ እንወዳለን። እህታችን ፌቨን እንደ ቅዱስ ቃሉ በጉብዝናዋ ወራት አምላኳን ያገለገለች፣ በክርስትናዊ አኗኗር በብዙ ለብዙ ትምህርት የሆነች፣ ከፊቷ ፈገግታ የማይጠፋ፣ ተግባሯ እንደ መልኳ ያማረላት መልካም አገልጋይ ነበረች። ስለ አገልግሎቷና ስለ መልካም አኗኗሯ ጌታችንና መድኃኒታችን ኢየሱስ ክርስቶስ የእህታችንን ነፍስ በገነት በቅዱሳን እቅፍ እንደሚያሳርፍልን እናምናለን። ደግሞ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ በሕይወት ይኖራል እያለ አምላካችን የዘላለም ሕይወትን መንግሥተ ሰማይን ያድልልን ዘንድ እንለምናለን። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዲል ቃሉ። ለውድ ባለቤቷ ለመምህር ዮሐንስ ብርሃኑ፣ ለወዳጅ ዘመድና ለመላው የሰንበት ትምህርት ቤታችን አባላት በሙሉ መጽናናትን እንመኛለን። በፍቅር ያገለገልሻት ሰንበት ትምህርት ቤታችን ሁልጊዜም አትረሳሽም፣ እንወድሻለን ስትል ገነተ ኢየሱስ ገነተ ማርያም መሰረተ ሃይማኖት ሰንበት ትምህርት ቤት ለፌቨን ያላት ምስክርነት ገልጻለች። እርግጥ ነው ወጣቱ መምህር እንዳለው እርሷ የሄደችው እጅጉን ምቹና ሰላማዊ ቦታ ነው። ዘወትር በመናፈቅ ያከበረችው አምላኳ ጋር ነው የሄደችው። እርሷ ምንም አትሆንም፣ በሰላም የሰላሙ ቦታ ደርሳለች። አምላክም በቀኙ ያኖራት ዘንድ እኛ ተመኘን። ባሏ ግን ብዙ ፈተና ብዙ መከራ ካለበት ቦታ ከነናፍቆቱ ከነትዝታዋ ከነተሰበረ ልቡ ነውና የቀረው። በብዙ የሚያበረቱ፣ በብዙ የሚያጠነክሩ፣ የሚያጽናኑ ሰዎችና ምክሮች ያስፈልጉታል። ሰይጣን ሐዘን በሰበረው ልቡ ገብቶ እንዳይፈትነው ፈጣሪ እንዲጠብቀው፣ ደግሞ አበርትቶ ሐዘኑን አስረስቶ የሐዘን መጨረሻ እንዲያደርግለት ተመኘን። ለዘመድ አዝማዶቿ በሙሉ ብርታትና መጽናናትን ተመኘን። ውድ የጊዜ ሚዲያ ቤተሰቦች፣ እናንተም ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ሀሳብ አስተያየት ቢኖራችሁ በሀሳብ መስጫ ሳጥን ላይ ያስፍሩልን። ጊዜ ሚዲያንም subscribe በማድረግ ቤተሰብ አድርጉን። ሁሌ እንደምንለው፣ ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ፣ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። እንዲህ ካለው ሐዘን ይሰውራችሁ። ክበሩልን።